342 አባወሮችን የቤት ባለቤት አድርገን ተመስግነናል። አሁን ደግሞ ተራው የእርሶ ነው፣ መጥተናል። ቴምር ሪል ስቴት ከዚህ በፊት በዘጠኝ ሳይቶቻችን ያሳየነው ጥራትና ታማኝነት ይዘን በ10ኛው ሳይታችን በፒያሳ ሊሴ ገብረ ማርያም በ4.8 ሚሊዮን ብር ሙሉ ክፍያ ከስቱዲዮ እስከ ባለ 3 መኝታ ቤቶችን ለሽያጭ አቅርበናል። በ483 ሺህ ብር ቅድመ ክፍያ 10 ፐርሰንቱን ያህል ከፍለው ቀሪውን 90% ያለምንም ተጨማሪ ወለድ 25% ቅናሽ ይዘን እንጠብቆታለን። ይፍጠኑ፣ ይደውሉልን።
ሊያፈርስ ነው ወይስ እንዴት ነው የሚባል ጥያቄ ያነሳሉ። ሰሞኑን ወደ ጅማ ወጥቼ ነበር። የጅማ ከተማ ለ10 ዓመት አካባቢ ነው የገጠር ቀበሌዎች ተካተው በከተማ ፕላን ውስጥ ገብተው ነበሩ። ብዙ ቀበሌዎች እንደ ከተማ ነው ሲተዳደሩ የነበሩት። የከተማ አስተዳደሩ ነው የመሰረተ ልማትንም ሁሉንም ሲዘረጋ የነበረ። አሁን ርክክብ አልተደረገም። ካሉት የገጠር ማነው ወረዳዎች፣ አካባቢ ወረዳዎች ርክክብ ሳይደረግ ሲቀር አሁን ከተሞቹ ወደዛ ነው የተመለሱት። ለምሳሌ ወደ ማና ደዶ ከአካባቢው ካሉ ወረዳዎች ከከተማ ወደዛ ነው የተመለሱት። እነዚህ አሁን ብዙ ነባር የቆዩ ግን መሰረተ ልማት ያላቸው፣ መንግስት የሚያውቃቸው፣ አንድም ካርታ የሌላቸው፣ በተመሳሳይ በሁሉም ቦታ ሀገራችን ከተሞች መንግስት እያለማቸው መሰረተ ልማት እየዘረጋላቸው ለ10 ዓመታት ከ2004 12 እንደዛ ዓመታት የነበሩ ቤቶች አሉ። አሁን እነዚህ ሰነድ አልባ ተብለው ታይተዋል እና አሁን ቅሬታ አያስነሳም፣ ማህበረሰቡን አያስነሳም። ባለፈው በዘ ሸገር ዙሪያ ሲደረግ የነበረው politicize ይደረግ ነበር። እንደ ሀገር ሲሆን ደግሞ ምን ያመጣል? ይህም ተፈጻሚ ይሆናል ወይ? የምናወጣቸው ህጎች ተፈጻሚነታቸውንም እያየን መሆን አለበት የሚል ሀሳብ ነው። ለምሳሌ ከ2004 ይሄ ህግ ሲወጣ ነባራዊው ከ2004 ከህጉ ጋር ከዚህ በፊት የነበረው ከዚህ በኋላ የሚፈጠሩት ህገወጥ ግንባታዎች ፈራሽ ናቸው የሚል ያነሳል። መንግስት በዛው አግባብ መቆጣጠር የነበረበትን ሳይቆጣጠር ቀርቶ ከተማዎች በየአካባቢው ከተማዎች ተገንብተዋል። ይሄንን እንዴት ነው ተፈጻሚ ይሆናል ወይ የሚለውን በስፋት ማህበረሰቡ ቢወያይ ጥሩ ነው። ሌላ ቅድም ከቤት የተነሳው ሀሳብ ተጨማሪ አደርጋለሁ። አሁን digitalization እየሄድን ነው። እንግዲህ digitalize ስናደርግ more confidence እንዲኖረው ተደራራቢ ካርታዎች issue እንዳይደረጉ፣ forged ካርታዎች እንዳይኖሩ ለማድረግ ነው ዋናው ዓላማ። ይሄ digitalization የሆነውን ካርታ እና ከመሬት ላይ ካለው ከ hard copy ልዩነት ሲመጣ የ digitalized የሆነው ቦታ የለውም ነው የምለው። አሁን ከሰጠነው justification ጋር ይሄዳል ወይ? ይሄም በደንብ ሊታይ ይገባል። እኛ መሆን ያለበት digitalize ስናደርግ እኛ system ስንመዘግበው ሁሉንም የይዞታ ማረጋገጫዎችን ሰነዶችን ካረጋገጥን በኋላ ወደ digitalize እንወስዳለን። ከዛ በኋላ የሚፈጠረው rely የምናደርገውም የምንተማመንበትም confidence የምናገኘውም የ digitalization ኑ ነው መሆን የነበረበት። ከዚህ አንጻር እንዴት ይታያል የሚለውን ሁለቱን ለማንሳት ነው። አመሰግናለሁ።
አመሰግናለሁ። የተከበሩ አቶ እሸቱ።
አመሰግናለሁ ስለተሰጠኝ እድል ክቡር ሰብሳቢ። በተወሰኑ ነገሮች ላይ ግልጸኝነት እንዲፈጠር ስለፈለግኩ ነው ማነሳው። እንግዲህ በሁለቱም አዋጅ ላይ ደንብና መመሪያን ከማውጣት አንጻር ተደንግጎ እናገኛለን። ይሄ ደንብና መመሪያ መውጣት ያለበት በምን ያህል ጊዜ፣ ውስጥ ነው የሚለው ነገር clear መሆን አለበት። ምክንያቱም እኛ በራሳችን የአሰራር ደንብ መሰረት የተገደበ ነው ጊዜ ገደቡ፣ ልቅ መሆን የለበትም። ስለዚህ እሱ አካባቢ ላይ እንዴት ታየ የሚለውን ግልጸኝነት መፈጠር አለበት የሚል ነገር ነው። የሁለተኛው የገጠር መሬት አጠቃቀምና አስተዳደር አዋጅ ወጥቷል ባለፈው። ከዚህ አዋጅ ጋራ በትክክል አሁንም መናበቡን በደንብ እርግጠኛ መሆን ያስፈልጋል። ከገጠር ወደ ከተማ የሚካለሉ አርሶ አደርም ይሁን አርብቶ አደር በምን አይነት መንገድ መስተናገድ እንዳለበት እዛ ላይም የተመላከቱ ነገሮች አሉ። ስለዚህ አካባቢ ላይ ፈትሾ ተናባቢ ከማድረግ አንጻር ምን ያህል ርቀት ተኪዷል የሚለውንም ሀሳብ ቢሰጥበት የሚል ነገር ስላለኝ ነው። የሊዝ ስሪት መሬትን የምናስተላልፍበት መንገድ በጨረታ፣ በምደባና በድርድር ነው ተብሏል። ስሪቱ በሶስት ስሪት ነው። እኔ አሁንም በደንብ ከዚህ በፊትም አንስተናል። የድርድር ስርዓቱ ምን መምሰል እንዳለበት ዝርዝር ጉዳዮች የተቀመጡ ቢሆንም አሰራር ስርዓቱ ምን መምሰል አለበት፣ ድርድር የሚካሄድ ከሆነ በምን አይነት ስርዓት ነው ድርድር ሊካሄድ የሚችለው የሚለውን ስርዓት ማበጀት የሚያስፈልግ ይመስለኛል። በእነዚህ በእነዚህ ጉዳዮች ላይ ድርድር ይካሄዳል ተብሏል። ግን ድርድሩ የሚመራበት ስርዓት እንዴት ነው የሚለውን ግልጽ ማብራሪያ መሰጠት አለበት የሚል እምነት ነው ያለኝ። ሌላው አነስተኛና መካከለኛ ገቢ ያላቸው የህብረተሰብ ክፍሎችን በተመለከተ የሊዝ አዋጁ እንዴት ነው የሚያስተናግዳቸው? ያው ቅድምም presentation ላይ ሲቀርብ ተመልክተናል። የመሬት በሊዝ ጨረታ ብዙ ጊዜ የሚወጣበት ሁኔታ አለ። ወደ ጥቂት ግለሰቦች ሀብት ወዳላቸው ነው እየተሰበሰበ ያለው የሚለውን ቅሬታዎች በተደጋጋሚ የምንሰማው ነው። ቅድምም ለማመላከት ተሞክሯል። ነገር ግን ይሄንን ችግር ለማቃለል አዋጁ ምን ያህል ርቀት ሄዷል የሚለውን ነገር በደንብ ማብራሪያ ቢሰጥበት፣ አነስተኛና መካከለኛ ገቢ ያላቸው የህብረተሰብ ክፍሎች ከማህበር ውጭ እንዴት ነው መስተናገድ ያለባቸው የሚለውንም ታሳቢ ስለመደረጉ መነሳት ያለበት ነገር ካለ ቢነሳ የሚል ሀሳብ ነው ያለኝ። የመሬት በጨረታ ገበያ ላይ ሲቀርብ አንዳንድ ጊዜ የተጋነነ የሊዝ ዋጋ ይመጣል። የተጋነነ ዋጋ ተወዳዳሪዎች የሚሰጡበት ሁኔታ አለ። የተጋነነ ዋጋ በሚሰጥበት ሁኔታ ገበያው ጤነኛ ነው አይደለም የሚለውን ነገር መፈተሽ ያስፈልጋል። ከተጋነነ የገበያው ጤነኝነት አጠራጣሪ ይሆናል። ሰው በዚህ ጊዜ ምን አይነት እርምጃ ይወሰድ? የሊዝ አዋጁ መሆን ያለበት የከተማ መሬት ዋጋን ማረጋጋት፣ stabilize ማድረግ አለበት። ብዙ ጊዜ ያው በከተሞች ላይ የምናየው ትልቅ ዋጋ ሲሰጥ ፌሽታ ነው። ግን የሊዝ አዋጅ የከተማ መሬትን ከደላሎች ታድጎ የተረጋጋ ኢኮኖሚ ስርዓት መፍጠር መቻል አለበት። የምርት ግብአት ምክንያት ስለሆነ ማለት ነው። Land ግብአት ነው። ስለዚህ እሱ አካባቢ ላይ የገበያውን ጤነኝነት ፈትሾ ማስተካከያ ማድረግ ይገባልና ከዚህ አንጻር የታየበት መንገድ ካለ ሀሳብ ቢሰጥበት የሚል ነገር ነው ያለኝ። የሊዝ መነሻ እና የወቅቱ ገበያ ጋር ተያይዞ እኔ በደንብ qualify ቢደረግ ጥሩ ነው የሚል ነገር አለኝ። የሊዝ መነሻ ዋጋ በነባር ከተሞች ወይም ደግሞ ቀድመው የገቡ አሉ፣ ወደ ሊዝ ስርዓት ውስጥ አዲስ የሚገቡ አሉ። So ይሄ የሊዝ መነሻ ዋጋ በነባርና በአዲስ መካከል ያለው ልዩነት clear ቢሆን፣ የወቅቱ የገበያ ዋጋ የሚል ደግሞ ተሰጥቷል። So የወቅቱ የገበያ ዋጋ በነባር ከተሞች ነው የምንጠቀመው ወይስ በአዲስ ከተሞች ላይ ነው የሚለውን በደንብ qualify ቢደረግ ጥሩ ነው የሚል ሀሳብ ስላለኝ ነው። ከዛ ውጭ የህዳር 18 2004 በፊት በነበሩ ይዞታዎችን በተመለከተ ህገወጥ ይዞታዎችን በ3 ዓመት ውስጥ ህጋዊ ማስተካከያ መደረግ እንዳለበት ተደንግጓል። ህጎችን እና የከተማ ፕላንን የሚስማማ ከሆነ ህጋዊ ስርዓት የሚይዝበትን መንገድ ይፈለጋል። በዛ አግባብ treat ተደርጎ ሰዎቹ ባለይዞታዎች ይስተናገዳሉ። ያላሟላ ሲሆን ደግሞ ምንድን ነው የሚሆነው? ፈርሶ ባዶ እጁን ነው ወይ የሚሄደው? By default ያኛው በከተማ ፕላን ውስጥ በመሆኑ እድለኛ ሆኖ ተጠቃሚ ይሆናል። ግን ሁለቱም ህገወጥ ናቸው። ይሄኛው ደግሞ ባለመሆኑ ይፈርሳል። ፈርሶ ባዶ እጁን ነው ወይ አጨብጭቦ የሚሄደው የሚለውን ነገር በሁለቱ መካከል ፍትሐዊነቱንም ማየት ተገቢነት ያለበት ይመስለኛልና እሱ አካባቢ ላይ ቢታይ የሚል ሀሳብ ስላለኝ ነው። አመሰግናለሁ።
አመሰግናለሁ። የተከበሩ አቶ ዘላለም።
እሺ፣ አመሰግናለሁ። የተከበሩ ዶክተር እሸቱ የቋሚ ኮሚቴያችን ምክትል ሰብሳቢ፣ እንዲሁም የሚኒስቴር መስሪያ ቤቱ አመራሮችና
342 አባወራዎችን የቤት ባለቤት አድርገን ተመስግነናል። አሁን ደግሞ ተራው የእርሶ ነው፣ መጥተናል። ቴምር ሪል ስቴት ከዚህ በፊት በዘጠኝ ሳይቶቻችን ያሳየነው ጥራትና ታማኝነት ይዘን በ10ኛው ሳይታችን በፒያሳ ሊሴ ገብረ ማርያም በ4.8 ሚሊዮን ብር ሙሉ ክፍያ ከስቱዲዮ እስከ ባለ 3 መኝታ ቤቶችን ለሽያጭ አቅርበናል። በ483 ሺህ ብር ቅድመ ክፍያ 10 ፐርሰንቱን ያህል ከፍለው ቀሪውን 90% ያለምንም ተጨማሪ ወለድ 25% ቅናሽ ይዘን እንጠብቆታለን። ይፍጠኑ፣ ይደውሉልን።
ባለድርሻ አካላት የሰጣችሁትን ሀሳብ እኔም እጋራለሁ። አንድ ሀሳብ ለመጨመር ነው ከአዋጁ አፈጻጸም ጋር በተያያዘ ክልሎችና ከተማ አስተዳደሮች አሁን ከዚህ አዋጅ ጋር በተያያዘ ከዚህ በፊት ከነበረውም አንጻር ስናየው የአፈጻጸም ደረጃቸው፣ አዋጁን ተከትሎ በመስራት በኩል ያላቸው የአፈጻጸም ስታንዳርድ፣ የከተማ መሬት የአመራር፣ የአስተዳደር፣ የቁጥጥር፣ የካዳስተር ስርዓታቸውን ስናይ በጣም የተለያዩና ከፍተኛ የሆነ የአዋጅን ተከትሎ የመስራት መዛነፍ የሚታይባቸው ናቸው። አሁን ይሄ እያሻሻልን ያለነው አዋጅ ይህም በማስተካከል በኩል ክልሎችና ከተማ አስተዳደሮች በራሳቸው ነባራዊ ሁኔታ የተወሰኑ ደንቦችንና መመሪያዎችን የማውጣት ሂደቱ እንዳለ ሆኖ ወጥ አድርጎ በመፈጸም በኩል ግን እንደ guideline የሚያገለግል ሆኖ ይህ አዋጅ ምን ያህል ሊተገበር ይችላል ተብሎ ይታሰባል? አሁን የከተማ መሬት የገጠር መሬትንም እያካለለ ሲሄድ የምናየው የአፈጻጸም ልዩነት ከአንዳንድ ክልሎች አካባቢ አሁንም ድረስ በተለይ ከፍተኛ የሆነ የይዞታ መሬት፣ ከፍተኛ የሆነ የመሬት ወረራ የሚታይባቸው አካባቢዎች አሉና ይህ አዋጅ ምን ያህል ወጥ ሆኖ ይተገበራል? ለእሱስ እየተዘጋጀ ያለው መመሪያ በፍጥነት ወደ ተግባር ምን ያህል ይገባል? ቅድምም ሲነሳ ነበረ ከአርክቴክቶች አካባቢ፣ አዋጁን ካወጣነው በኋላ ለረጅም ጊዜ መመሪያ ደግሞ እናዘጋጅ እያልን አየር ላይ የምናቆየው ከሆነ ምን ያህል ተፈጻሚ ይሆናል? በ3 ዓመት ውስጥ ሁሉም ከተሞች ወደ ሊዝ አዋጁ ይገባሉ የሚልም መመሪያ ስለሆነ እያወጣን ያለ ነው። የዝግጁነት ደረጃውን ቢገለጽ ለማለት ፈልጌ ነው። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ በተነሱ ጥያቄዎች ማብራሪያ ለሚፈልጉ ሁሉ የከተማ መሰረተ ልማት ሚኒስቴር አቅራቢዎች መጀመሪያ እድል እሰጣለሁ። እሺ፣ ቀጥሎ የሊዝን።
እሺ፣ አመሰግናለሁ ክቡር ሰብሳቢ። ያው በጣም ጥሩ ጥሩ አስተያየቶች ቀርበዋል። ያው ብዙዎችን ወስደን የምናያቸው እና በደንብ መካተት የሚገባቸውም ካሉ የምናካትታቸው አስተያየቶች አሉ። ጥሩ ነው ብዬ እወስዳለሁ። ሌላው በተለይ ደግሞ ከባለፈው የተከበረው ምክር ቤት ያያቸው ከሚኒስቴር መስሪያ ቤቱ የመጡ አዋጆች አሉ። ምናልባት አሁን የገባኝ ምንድን ነው፣ እኛ አይተናቸው ነበር እነሱን ቀደም ሲል ረቂቆቹን። ነገር ግን ካየናቸው በኋላ የተወሰነ ሀሳቦች እንትን ያሉባቸው እንዳሉ ተረድቶኛል። ለምሳሌ አሁን ምደባ፣ የህንፃ ምድብ የሚለው ላይ የተወሰነ እንትን ያለ ነገር ስላለው አሁንም ተመልሰን እነሱን እንደገና ከነዚህ አዋጆች ጋር በትርጉምም በተለያየ መንገድም የተጣረሰ እንዳይሆን ተመሳሳይ እንዲሆኑ ማየት እንዳለብን እንወስዳለን። ስለዚህ ከህንፃ አዋጁም ከሪል ስቴት አዋጁም የቋሚ ንብረት ግመታ አዋጁም ጋር ያሉ ለእነዚህ አዋጆች የሚጠቅሙትን ከትርጉም አንስቶ ያሉትን የምናያቸው ይሆናል። ሁለተኛው ግን አንዱ እንትኑ የገጠር መሬት አሁን በዚህ ምክር ቤት የጸደቀው የገጠር ምክር እንትን አዋጅ እሱን አይተነዋል። አሁን ከዚህ ጋር እንዳይጣረስ ለማየት ሞክረናል። በቀደምም እዚህ የመጡ የግብርና ሚኒስቴር ሰዎች ጋር ተነጋግረናል። አለ የምትሉት ካለ ስጡን ብለናቸዋል። እኛንም አሁን የመጨረሻውን ረቂቅ ሰጠናቸው። ይጣረሳል የምትሉት በተለይ ደግሞ ይሄ ከአርሶ አደር ወደ ከተማ ከተካለለ አርሶ አደር ጋር ያነሱት ነገር ስለነበረ እኛ አይተነዋል፣ ያንን አይተነዋል ከነሱም ጋር። ሁለተኛ ከዚህ ያለ ፈቃድ ከሚያዙ ይዞታዎች ጋር ተያይዞ እነሱ ያስቀመጡትም እኛ ያስቀመጡትም ምንም እንትን የለውም፣ የሚጣረስ ነገር የለውም። እነሱም ይህ አዋጅ ያስቀመጠውን ነው። እንደውም ይህ አዋጅ የተሻለ እንትን ነው። እነሱ በግልጽ ነው ያስቀመጡት እዛ ላይ እና እነሱን አይታችሁ ንገሩን ብለናቸው እነሱም ጋር ተነጋግረናል። ስለዚህ እንትን የሚልም ካለው ለእኛ የሚሆን ግብዓትም ካለው የምናያቸው ስለሆነ እሱ በዛ እንትን ቢያዝልን ነው። ከዛ በተረፈ የምዝገባ አዋጁ ላይ አሁንም ከትርጉሙ ጋር ቅድም እንዳልኩት ወስደን የምናየው ሆኖ ይዞታም ጋር ያለው ያው እዛ ያስቀመጥነው ትርጉም ከዚህ በፊትም የነበረ አሁንም ያለ፣ ሁለተኛ ከተማ የሚለውም አሁንም ከአዲሱ ከተሻሻለው የከተማ ፖሊሲ የከተማ ልማት ፖሊሲ የተቀመጠ አለ። እሱ እንግዲህ ብዙ ባለድርሻ አካላት ተወያይቶበት የተቀመጠ ነው። እሱ ጋር ነው። Anyways እነሱን የምናያቸው ይሆናልና በዛ እንትን ቢደረግ። ሌላ የመሸጋገሪያ ድንጋጌ የሚለው አለ። እስኪ ይሄ አዋጅ ጸድቆ እንትን እስኪል ድረስ ብለን መጨረሻ ያስቀመጥናቸው ስላሉ እሱን በዛ እንድትወስዱት ነው። ሁለተኛ የምዝገባው እንትን ላይ ብዙም አሁን ቅድም እንደተባለው ለምሳሌ በወረቀት ያለው መዝገብ ላይ የተመዘገበውና በዲጂታል የተመዘገበው ተቃርኖ ቢኖረው ብሎ የተቀመጠው አሁን ይሄ ችግር really ካጋጠመን ነው። አንዱ ነገር እርግጠኛ መሆን እንድትችሉ በምዝገባ አዋጁ ላይ የተቀመጠው ነገር አንደኛ ምዝገባ ሲመዘገብ ዝም ብሎ አይደለም የሚመዘገበው። እዛ የምትሰጠው unique parcel code ዋ በየትኛውም አካባቢ የማትደገም unique parcel code አለው። ያ parcel code ለየትኛውም parcel አይሰጥም። እንዴት ይሰጣል? ዝርዝር ስታንዳርድ ላይ ተቀምጧል። ስታንዳርድ አለ። በዛ ስታንዳርድ መሰረት ለምሳሌ ኦሮሚያ ውስጥ የተሰጠች አንዲት parcel የትም ቦታ አትደገምም። እዛች ያለች parcel ማለት ነው። ማንም ሰው ዝም ብሎ ያን ካርታ duplicate እያደረገ ሊጠቀሙ አይችልም። ሁለተኛ system መሆን አለበት፣ ቴክኖሎጂ መሆን አለበት የምንለው የተወሰነ ሰው ነው እዛ system ላይ ኃላፊነት ወስዶ የሚሰራው እንጂ ማንም ሰው ገብቶ የሆነ እንትን ሊያደርገው አይችልም። ግን ምንድን ነው እያልን ያለ ነው? ምዝገባ ሲካሄድ አንደኛ system ኡም ያው ሰው ነው አይደለም የሚሞላው፣ ሰው ነው የሚመዘግበው፣ መዝገቡም ላይ ሰው ነው የሚሞላው። ምናልባት የሆነ ስህተት ቢፈጠር ምንድን ነው የሚሆነው የሚለው ነገር ነው። አሁን እኛ ያልነው ወረቀት ያልነው አንደኛ ኃላፊ ፈርሞበታል፣ አይቶ ነው የሚፈርመው። ሁለተኛ የተቋሙ ማህተም አለው፣ አስተማማኝ የሚሆነው እሱ ነው። Digitalize የሆነው ግን አንደኛ ፊርማም የለው ማህተሙም የለው፣ እንዴት እሱን ይብለጥ ብለን እናላለን ከሚል መነሻ ነው ወረቀቱ prevail ያደርጋል ብለን ያልነውና እሱ ቢወሰድ። ምክንያቱም ዲጂታሉ ላይ ያለው ይኸው ባለሙያ ነው የሚሞላው፣ ባለሙያ ነው የሚመዘግበው። So እሱን prevail ያደርጋል ካልነው በጣም እንትን እንዳይፈጥር ማየቱ ጥሩ ነው። ከዛ አንጻር ነው እኛ እዛ angle ነው ያየነውና ይሄኛው ግን ቢያንስ ኃላፊ የፈረመበት የተቋሙ ማህተም ያለበት ስለሆነ እሱ ቢወሰድ የተሻለ ነው ከሚል እይታ ስለሆነ በዛ ቢያዝልን ጥሩ ነው። እዚህ እነዚህ የግንባታ ማስጀመሪያ ጊዜ እና እንትን የተባለው ከህንፃ ጋር ተያይዞ ከህንፃ አዋጁ ጋር ያሉትን እሱን በዝርዝር አይተን የምንወስደው ስለሆነ በዛ ቢታይ። ሌላ እቺ ህዳር 18 እኛ clearly ያስቀመጥነው ጠዋት ቅድም አቶ ብዙ አለም ሲያቀርብ እዚህ አሁን ያስቀመጥነው እንትን ላይ ከሊዝ 721 ላይ ካለው ጋር ምንም የተለየ እንትን አይደለም፣ አዲስ ነገር አይደለም። እኛ አዲስ ነገር ያቀረብነው ቀኗን ነው። ያኛው አዋጁ ምን ይላል? ይሄ አዋጅ ከጸናበት ቀን ስለሚል ነው። የጸናበት ቀን መቼ ነው? ከህዳር 18 ጀምሮ ስለሚል ነው። ከህዳር 18 2004 ጀምሮ ስለሆነ ነው ጊዜውን። እኛ ግን እሱ አዋጅ ከጸናበት ጊዜ ጀምሮ እነዚህ በፊት ያሉት already ሊዝ አዋጁ ይፈቅድ ስለነበረ በብዙ ክልሎች already regularize ተደርጓል። በተወሰኑ ክልሎች ግን በነበረው ሁኔታ ችግር ምክንያት ያልተደረጉና የቀሩ አሉ። ስለዚህ እነዚህን አሁን ከሌላው ከዛ ወዲህ ከተገነባው ጋር እኩል አድርጎ ማየት ስለማይል ቢያንስ የነበረውን እድል በዛ መሰረት regularize ይደረጉ ብለን ቀኑን ያስቀመጥነው ከዛ አንጻር ነው እንጂ ሌላ ምንም እንትን የለውም፣ ሚስጥር የለውም እዚህ ጋር። ስለዚህ ያ ሊዝ አዋጁ ከወጣበት ቀን ጀምሮ ልንል አንችልም። Already ሊዝ አዋጁ ስለሚሻር ማለት ነው። ስለዚህ ቀኗን ያስቀመጥናት ከዛ ያ ሊዝ አዋጅ ያስቀመጠው በዛ ላይ የተቀመጠውን ቀን ነው እኛ እዚህ ላይ ለማስቀመጥ የሞከርነው። Cut off date ነው ያስቀመጥነው። ስለዚህ ያኛው ሊዝ አዋጁም ይህን cut off date አስቀምጦ ስለነበረ ከዛ አንጻር ቢታይ ሌላ ምንም እንትን የሚያደርግ ትርጉም ወይም ሌላ ለእንትን የሚያደርግ ነገር እንደሌለው እሱ ቢወሰድ የሚል ነው። ሌላ ነገር የለውም የሚለውን እንድታዩት ስለፈለግኩ ነው። ሁለተኛ የዋስትና መስጠት የሚለው digitalize መደረጉ አምከንዮ የሚለው ነገር አሁን ምንድን ነው ይህ ዋስትና መስጠት የሚለው ግልጽ በአዋጁ የተቀመጠው አንድ ይዞታ ተረጋግጦ ከተመዘገበ በኋላ ያው ለሚመጣ ለሚፈጠር ችግር መንግስት ኃላፊነቱን ይወስዳል ነው። ተጠያቂነትም አስቀምጧል እዛ ጋር እና እሱንን ነው በግልጽ እያስቀመጠ ያለው። ስለዚህ እዛ ጋር ማንም ሰው ደርሶ የሆነ ካርታ ላምክን ምን ሊል አይችልም። አንድ ችግርም ካለበት ያ ችግር ያ ካርታ invalid የሚሆንበትን የህጋዊ process አስቀምጧል። ከዛ ውጭ የሆነ እንትን ስለሆነ ብሎ እንደ ድሮ እንትን የሚደረግበት ነገር ስለሌለ ዋስትና guarantee አስቀምጧል አዋጁ ላይ። ስለዚህ digitalize ስለሆነ ብቻ አይደለም የተሰጠው ካርታ። አንደኛ ዝም ብሎ አይደለም ሶስት አራት ካርታ የተባለው፣ I don't know ማን እንደሚሰጥ አላቅም። ካርታዎች ራሱ እኛ ስታንዳርዱ ላይ የተቀመጡት እንኳንስ በእንትን ለኮንዶሚኒየም ምን አይነት ካርታ፣ ለነባር ይዞታ ምን አይነት ካርታ፣ ለሊዝ ስሪት ምን አይነት ካርታ የሚል ወደ አምስት አይነት የካርታ አይነቶች ለእያንዳንዱ ስታንዳርድ ተቀምጦ በዛ እንዲሰጡ ነው ለክልሎች distribute የተደረገው። የራሱን የቻለ ስታንዳርድ አለ። ስለዚህ ዝም ብሎ ማንም ሰው እንደፈለገ እንትን የሚያደርገው አይደለም። አሁን ግልጽ አይደለውም። ምናልባት ያልተመዘገቡ ይዞታዎች ሊሆኑ ይችላሉ። በተመዘገበው ላይ standardized የሆነ ለእያንዳንዱ ለኮንዶሚኒየም ምን አይነት ምን ምን እንደሚይዝ፣ ለነባር ይዞታ ምን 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 አይነት እንደሆነ፣ ለተለያዩ ለቅይጥ የሆኑት ደግሞ ምን እንደሆነ፣ ለሪል ስቴት ምን እንደሆነ በስታንዳርዱ ላይ በግልጽ የተቀመጠ ስለሆነ ዝም ብሎ ማንም ሰው እንደፈለገ የሆነ ካርታ print አድርጎ የሚሰጥበት ስርዓት አይደለም ያለው። ይሄ በደንብ ግልጽ መታወቅ አለበት። ስለዚህ ካርታ የሚሰጠው መረጃዎቹ full የሆኑ የ spatial እና non spatial ዋና ዋና መረጃዎችን የያዘ ነው። ያ ደግሞ በ parcel code ኡ በ unique parcel code በምለን በምንጠራው የተሳሰረ ስለሆነ ገብሩ ስለፈለግኩ ሂጄ እንደፈለግኩ የማደርገው ነገር አይደለም። ስለዚህ ከተመዘገበ በኋላ ያለው ሂደት ምናልባት በባለሙያው የሆነ እዛ ጋር የተመደበ ባለሙያ encode እንዲያደርግ የተመደበ ባለሙያ እዛ አካባቢ የሚሰራ እንትን ካልኖረ እንደ ድሮ ዝም ብሎ ማንም ሰው የሚያምርተው እንዳልሆነ ይሄ በደንብ እንድትገነዘቡት ነው። እኛም ያን ነው። ምናልባት እንግዲህ ከዛ ውጭ ያለ ችግር ካለ check የምናደርገው ነው። እንዳላችሁት የሆነ ችግር ካለ እዚህ አካባቢ እሱን check ማድረግና ችግር የሆነው ምንድን ነው system ኡ cadastral system ኡ አሁን በሁሉም ከተማ ለመዳረስ አንዳንድ ከተሞች ላይ manual የሚሰሩት አለ። ምናልባት እዛ አካባቢ የሆነ እንትን ሊፈጠር ካልሆነ በስተቀር አሰራሩ ግን ግልጽ ነው። የካዳስተር አሰራሩ የህጋዊ ካዳስተር አሰራሩና የተቀመጠው ነገር ግልጽና ግልጽ ነው። ከዚህ በፊት የነበሩ ችግሮችን ሊፈታ በሚያስችል መልኩ እንደሆነ ይሄ በደንብ መታወቅ አለበት። ምናልባት እዛ አካባቢ ችግሮች ካሉ እኛም የምናየው ግን እርግጠኛ ነኝ እንደዛ system ኡ ባለበት አካባቢ ግን እንደዛ አይነት ነገር እስካሁን አልገጠመንም። ያው ከአዲስ አበባ system ጋር ያለው የተወሰኑ አንዳንድ እንትኖች አሉ። እሱ ቀጣይ የምናስተካክለው ስለሆነ እዛ ጋር እንዲህ አይነት ችግርም እስካሁን የተፈጠረ አይደለም የሚለውን ምናልባት I don't know በመሬት አስተዳደር ገና ባልተመዘገቡ ይዞታዎች ላይ ያለው ችግር ካለ ግን እሱን ቀጣይ የሚታረም ይሆናል ብዬ ወስዳለሁ። ሌላ የሊዝ አዋጁ marginalize የሆኑትን እንግዲህ እዛ ሊዝ አዋጁ ላይ የምታዩት አስቀምጧል። አንደኛ በበጀት ዓመቱ ክልሎች ለማቅረብ በእቅድ ከያዙት መሬት ውስጥ 20% ኡን ለመኖሪያ ቤት እንዲሰጡ በሚል በግልጽ ተቀምጧል። ሁለተኛ ሴቶች እና እነዚህ አካል ጉዳተኞች፣ እነዚህ በእድሜ የገፉ ዜጎች በሚል በትርጉምም አካተነው ለእነዚህም በልዩ ሁኔታ እንዲታይ እዛ ጋር አስቀምጠናል። ሁለተኛ ያው ሁላችሁም እንደምታውቁት የሪል ስቴት ምንድን ነው የቤት አቅርቦት ስርዓቱ በተለያየ modality already ሚኒስቴር መስሪያ ቤቱ ራሱን በቻለ የስራ ክፍል እየተመራ በዛ የተለያየ modality ያለ ለሱ መሬት የማቅረብ ስርዓቱን ከዚህም በግልጽ ሊዝ አዋጁ ስላስቀመጠው እሱ ላይ እነዚህ ዜጎች እዛ ተጠቃሚ እንዲሆኑ በተቻለ መጠን ለማስቀመጥ ሞክረናልና እናንተም በዝርዝር ብታዩት እዛ ከዚህ በፊት ከነበረው ሊዝ አዋጅ በተሻለ መልኩ ለማስቀመጥ ሞክረናል። ስለዚህ ቢያንስ እንግዲህ ከሚያቀርቡት መሬት 20% ኡን ለመኖሪያ ቤት ማለት ቀላል ነገር አይመስለኝም እና እሱን ያው እንዳላችሁት መካከለኛና ዝቅተኛ ኑሮ ላይ ያሉት ጨረታ ሊጫረቱ አይችሉም። ስለዚህ ሊጠቀሙ የሚችሉት በዚህኛው ስርዓት ላይ ስለሆነ እሱን ለማስቀመጥ ሞክረናል የሚለውን እሱ ቢታይ የሚል እንትን ያለኝ። ያው ሌሎቹን ያው እነዚህ ደንብና መመሪያ ጊዜውን I don't know አዋጁ ላይ ጊዜ ማስቀመጥ እንችላለን ወይ የሚለው ያው ለውይይት እኛም አይተነው እንትን ግን ምንድን